እኔ ምንም ነገር አልዋሸሁም፣ ግን ደግሞ እርግብ የምትዋሽ ልጅ አይደለችም፣ በጣም ጥሩ ልጅ ነች ነው ያልኳቸው።
እዚህ ቤት የምኖረው አንቺ ስለወደድሽኝና ስለፈቀድሽልኝ
ብቻ ነው አባ።
ሀንዬ።
አቤት አባዬ።
ፈራው።
ፈራው ማለት?
በቃ ፈራዋ፣ ዝም ብዬ ፈራው።
አባዬ ዛሬ ዝም ብዬ ስለዋልኩኝ ነው አይደል የፈራው?
አልደብቅሽም፣ አንድም እሱ ነው።
አባዬ ትታኝ ትሄዳለች ብለህ ነው?
እኔ እንጃ ብቻ ሀንዬ ፈርቻለሁ።
አባዬ እኔን እያወከኝ እንዴት እንደዚህ ትላለህ?
ሰው አይደለሁ? የለመድኩት ሲጎልብኝ እንዴት አልፍራ?
እንዴ ቆይ አንተ ይሄን ያህል የምትፈራ ከሆነ ለምን ሁሉንም ነገር ትተን ወደ ደሴ አንመለስም?
እንደዛ እንደማይሆንማ ከዚህ በፊት ተነጋግረናል።
አባ እኔ አንተ ቅር እያለ የትም ቦታ መኖር አልፈልግም። ደስታ ያለው አንተ ጋር እንደሆነ ታውቃለህ። ስለዚህ እንደዚህ አትበለኝ።
አንቺን እንኳን ጠርጥሬሽ አይደለም፣ ብቻ ሰው መሆን ሄደ።
ሰላም ጤና ይስጥልኝ ውድ የኖላዊ ድራማ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ተወዳጆች ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ነባሮች ደግሞ ይህን ቪዲዮ ስትጀምሩ በ like ጀምሩ። እንግዲህ ዛሬ ኖላዊ ድራማ አሁን ላይ ብዙ ሰው ሰልቸት እያለው መጥተዋል። ምክንያቱም ያና ታሪክ ትንሽ ተራዘመ። ጭራሽ እውነቱ መውጣት ሲገባው አሁን ላይ ሌላ እዛው ላይ እንደሆነው ሌላ ርዕስ ጀምረዋል ማለት ነው። ያና እውነት ከወጣ በኋላ ሌላ ርዕስ መጀመር እየቻሉ እነሱ ግን እዛው ላይ ያንን ርዕስ የኛ ልብ አንጠልጥለው እነሱ ሌላ ርዕስ ጀምረዋል ማለት ነው። እንግዲህ በባለፈው ክፍል እማማ አስቴር ለራሳቸው ምግብ ይሰራሉ ማለት ነው። እሱም ደግሞ ምንድነው እሳቸው የስኳር ህመምተኛ ስለሆኑ ጨው ያለው እንደዚሁም ደግሞ ዘይት ምናምን ያለው ምግብ ስለማይመገቡ እራሳቸው kitchen ገብተው ሲሰሩ አይተን ነበረ እና ግን ለብቻቸው የተሰራው ምግብ ውስጥ እርግብ ነገሮች ስለተመቻቹላት ማለት እሳቸውን ለመመረዝ ሌላ ቦታ ሳትሯሯጥ በቀላሉ ምግባቸው ለብቻ የተሰራ ምግብ በማግኘቷ ምግባቸው ውስጥ መድኃኒት ትጨምራለች ማለት ነው። እንግዲህ እሳቸው ያን መድኃኒት መቋቋም አይችሉም። ምክንያቱም ደግሞ የስኳር በሽተኛ ስለሆኑ ማለት ነው። ለሞት የሚያዳርግ ነው። እንደዚህ አይነት ባህሪ ያላቸውን ሰዎች ቶሎ መግደል የሚችል ነውና እና እንግዲህ በዚህ ምክንያት አስቴር ያንን ምግብ ከበላች በኋላ ወዲያውኑ ትታመማለች ማለት ነው። በዛ ሰዓት እንግዲህ ሀና እርግብ ደውላላት ወደዛ ቤት ሄዳ ነበረ። እማማ አስቴርንም ደግሞ check እያደረገቻቸው ነበረ የልብ ምታቸውን ያሉበትን ሁኔታ በጣም ጥሩ ሁኔታ ላይ እንዳሉ እየነገረቻቸውና እንደ ሁል ጊዜው እንደሚወዷት እየነገሯት ወደ ቤቷ ትሄዳለች ማለት ነው። ቤቷ ስትሄድ ደግሞ አባቷ ቢጠብቋት አትመጣም እና አባትየው ውስጣቸው ይሰማቸዋል ማለት ነው። እች ልጅ እኔን ትታኝ ልትሄድ ነው ማለት ነው እያሉ ማለት ነው። እና አንቹ እንግዲህ ወደ ቤት ከተመለሰች በኋላ አያታቸው እንደታመመች ተነግሯት እቤት ጥሩልኝ ብላ እማማ አስቴር ማለት ነው እሷን ጥሩልኝ ነበር የምትለው፣ ሌላ ቃል አትናገርም ነበር። እና ወዲያው እንግዲህ ሀና ወደዛ ቤት ትሄዳለች። እና ስትሄድ ግን እሳቸው almost እየሞቱ ነበረ። እና እንግዲህ እኔ አልችልም ብላ ወደ ሌላ ሕክምና እንዲሄዱ አደረገች። ከሄዱ በኋላ እንግዲህ ውስጣቸው በምግብ መመረዝ ሳይሆን በምግብ ውስጥ መርዝ በመጨመር ማለት ነው። መመረዝ ብዙ አይነት መመረዞች አሉ። አንዳንድ ጊዜ በጀርሞች ብቻ ንጽህናውን ባልጠበቀ ሁኔታ ሰዎች ሊመረዙ ይችላሉ። ግን ሆን ተብሎ መድኃኒት ተጨምሮ እንደተሰጣት ነበረ በሕክምናው የሚናገረው ማለት ነው። እና እንግዲህ የእማማ አስቴር ሆዳቸው ታጥቦ መድኃኒቱ ወጣላቸው። እንግዲህ ከሞት ተረፉ ማለት ነው። ሀንቾም እንግዲህ በዛን ሰዓት አብራ እዛ ምሽታ ስለነበረ አባቷ በጣም ተከፍቶ አሁን ፈራው ይዘው ሊሄዱ ነው መሰል እያሉ በጣም ኖላዊ በጣም ነበር ያሳዘኑኝ። የምሬ ነው ብላችሁ ዋጋ ከፍለው የዚህን 20 ምናምን አመት ሙሉ አሳድገው አሁን ላይ ቤተሰብ ብታገኝ ትታቸው ልትሄድ በፍጹም አይገባም። ምክንያቱም ትላንትናችን መሰረታችን መርሳት የለብንም። እሷ የት እንደተነሳች ታውቀዋለች። መንገድ ላይ ነበረ እናቷ ትታት ሄዳን ባይሆን ጠፍታባት ማለት ነው። እና ሌላም ሰው ምናልባት መጥፎ ሰው መጥፎ ህይወት ውስጥ ልትኖር ትችል ነበረ። መጥፎ ጥሩ አስተዳደግ ላይኖር ይችል ነበረ። ቀላል አይደለም ያለ እናት አንዲት ልጅ ማሳደግ ማለት ነው። እና አቶ ኖላዊ ማለት ለሀና አባት የሚገቡ እድለኛ ናት። ማንም ሰው እንኳ እንዲነካባቸው አይፈልጉም። እንደ አይናቸው ብሌን ነው የሚያዩት። ታዲያ እንደዚህ የሚወድ አባት፣ የሚሳሳ ሁለ ነገር የሚሆን አባት እያላት እሷ ምን ይሰራላታል? ያ ቤተሰብ እንደምታውቁት ገንዘብ አላቸው፣ ግን ቤታቸው ውስጥ ሰላም እንኳ የለም። ባልና ሚስቶች እንኳ በስርዓቱ ተከባብረው ሲያወሩ አይተን አናቅም። ሚስትየዋ በተለይ ወይዘሮ ሜላት የራሱ ሀብትም ስላላት በራሷ የቆመች ስለሆነች ለባሏ ብዙ ጊዜ ክብር የላትም። እሱ የሚናገረውን ሀሳብ እንኳ አትደግፍም። አይታችሁ ከሆነ እሱ በጣም ትሁትና ዝቅ ወይም ደግሞ ቀስ ያለ ዝግ ያለ ሰው ነው። እሷ ደግሞ በጣም ለፍላፊና እኔ አውቃለሁ ባይናት፣ ጥሩ ፊትም አታሳይም። እንግዲህ እንደዚህ አይነት ትዳርም አለ። ሁሉ ነገር አላቸው። ሁሉ ነገር ሙሉ ነው። የሌላቸው ነገር የለም። ዓለምን መግዛት ይችላሉ በገንዘባቸው፣ ግን ቤት ውስጥ ግን ፍቅር የለም። እሱም ደግሞ ለልጆቻቸው እንኳ ጥሩ ፍቅር ሲሰጡ ወይም ደግሞ ሲያዳምጧቸው አናይም። ስለዚህ ገንዘብ ብቻውን ለልጆች በቂ አለመሆኑን ከዛ ቤት መማር እንችላለን። የሀኒቾ አባት ግን ከአይናቸው ሳይነጥሉ ይሄ ምንድን ነው የአባትነት ስሜቱ የእናት ይሄ የእናት ባይኖራትም ማለት ነው ምንም ነገር እንዳይጎልባት አድርገው እዛ ቤት ብትሆን ምናልባት እንደዚህ አይነት ልጅ ላትሆን ትችላለች። ስርዓት አስይዘው በፍቅር ስላሳደጓት ሁልጊዜ አባቴ አባቴ ትላለች። የአባቷ እንዴት እንደምትወድ ታውቃላችሁ። እዛ ቤት ግን ሲጣሉ ክብር የላቸውም። አንዱ አንዱን ሲዘልፍ ነው የምናየውና ኖላዊ ማለት ምርጥ አባት ነው። በቃ በምንም የማይተካ፣ የፈለገ አባት ብታገኝ ከማንም ጋር ልታወዳደረው የማትችል በቃ ምንድን ነው ከልቡ አባት የሆነ ነው። እና በጣም ከፍቷቸው ስላየው እኔም ራሱ ከፋኝ። የምር ሊወስዱብኝ ነው፣ የሰው ልጅ የሰው አይደለ ሊወስዱብኝ ነው ብለው ፈሩና እውነት ለመናገር ከሆነ ያስከፋል። ሀና አባቷን መንከባከብ አለባት። ከስር ከስራቸው ነው መሆን ያለባት። በፍጹም እዛ ቤተሰብ ስርስር እያለች ራሷንም ማጋለጥ የለባትም። እውነት እንደሆነ እየወጣላት አይደለም። እንደምናየው ከሆነ ምንድን ነው የሚባለው? ምን እያለ ምን አለ ብቻ የሆነ ተረት አለ። ተረቱ ጠፍቶብኛል። እና ሀንቾ ግን እውነቷ በራሱ ጊዜ ይወጣል። እዛ ቤት ቱስ ቱስ ማለቷን ማቆም አለባት። ከአባቷ ጎን በትርፍ ሰዓቷ ማለት ነው አባቷን እንጂ ማግኘት ያለባት እዛ ቤት ሄዳ መቀመጥ የለባትም። በእርግጥ ያው እህትና ወንድሟን ስለምትል ነው እንጂ ቤተሰብነታቸውን የቤት እናትና የአባትና ቤተሰብነት ብዙ እሷም አትፈልገውም። ሰላምዬ ግን በጣም ትወዳታለች፣ እንዲሁም ምናሴን ማለት ነው። እና አባቷን ትታ ብዙ ጊዜ ትሄዳለች። አባትየው ደግሞ የብቸኝነት ስሜት የመተው ስሜት እየተሰማቸው ነው። ሀንቾ ከዛሬ ጀምሮ እዩ፣ እነሱን በተጠጋሻቸው ቁጥር እነሱን በውለታ በዋልሽላቸው ቁጥር ለአንቺ መጥፎ ጉድጓድ እየማሱልሽ ነው። አንቺ በጣም ትሁትና ደግ ልጅ በሆንሽ ቁጥር ምክንያቱም ያሳደገሽ አባትሽ እንደዛ አይነት ልጅ ሆነሽ እንድታድጊ ነው ያሳደጉሽ። ምርጥ አባት ናቸውና ስርዓት ሁሉ ሁሉ ነገር አሟልቶ የሰጠሽ ነው። ምክንያቱም አስተዳደግሽ ነው ይሄ ማለት ነው። እና ያ እነዛ አባት ኖላዊ ናቸው እንደዚህ አድርገው ያሳደጉሽ። ስለዚህ በፍጹም የዛ ቤት ነገር እኔ ይቅርብሽ ባይነኝ። እውነት በራሱ ጊዜ ይውጣ። ወይዘሮ ሜላት በጣም የምታናድር ሰው ናት። ደግሞ በዛ ላይ በጣም ተዋሻለች። ሀናን ውስጧ የተቀብሏት ግን ከላይ መቀበል ለምን እንዳልፈለገች አላቅም። ምናልባት ሁልጊዜ ካጠገቧ ስለሆነች ስለማትናፍቃት ሊሆን ይችላል። ትንሽ ትታት ግን ብትርቅና ከእሷ ዘወር ብትል እሷን መፈለግ ትጀምር ነበረ። እና ሀንቾ እዛ ቤት በፍጹም እግር አታብዥ። አሁን ላይ ምን እንደደገሱልሽ ብታውቂ ኑሮ። እንግዲህ እማማ አስቴር ሆስፒታል ውስጥ እያሉ እርግብ እዛው ሰንብታ ነበረ እና የሆነ ተንኮል እየሰራች እንደነበረ እኔም ጠርጥሬ ያለሁኝ እና በመጨረሻ እማማ አስቴር ሲነቁ ሀና ናት የበረዘችኝ ብለው ባበላው ነው የሚባለው፣ ባጎረስኩኝ ተነከስኩኝ። የእማማ አስቴር ነገር ማለት ነው። የፈለገ ቢሆን ነፍሳቸውን ያስይዛሉ እንጂ እሷ ላይ ማለጠፍ አልነበረባቸውም። ሀንቾ እንደዛ እንደማታደርግ ሁሉም ሰው ያውቃል። ግን ሰላም ሳትቀር ይሄ ነገር አያቷን በጣም ስለምታምናቸውና አያቷ ስለማይዋሹ ይህን ነገር አምናለች። አስባችሁታል? ጥሩ ነገር ለሰዎች ስታደርጉ እናንተ እነሱ እየበደሏችሁ እናንተ ጥሩ ነገር ስታደርጉ እንደዚህ አይነት ስም ይሰጧችኋል። እዛ ቤት ሀንቾ ያተረፈችው ነገር የለም። ሁልጊዜ ስድብና መንጓጠጥ ነው። ይህ ሀቅ ነው። ስም ሲለጥፉባት ነው እንጂ እኔ ገንዘብ ሊወረውሩላት ይችላሉ። ግን ደግሞ እሷ እጇ ወርቅ ነው፣ በእጇ ሰርታ ነው። ስትፈልግ የቤት ሰራተኛቸው ሁና፣ ስትፈልግ የልጃቸው ዶክተር ሁና እንጂ አንድ ቀን ከእነሱ ትርፍ ገንዘብ ሳትሰራ የወሰደችው ነገር የለም። እነሱ ግን ሁሉን ነገር በገንዘብ መግዛት የሚችሉ ይመስላቸዋል። እና እንግዲህ ሀንቹ ላይ ስም ለጥፈውላታል። እማማ አስቴር ግን ምን አስበው ነው?
እርግጠኛ ነኝ ሆስፒታል ውስጥ የሆነ ነገር እንደተደረገ ግልጽ ነው። ወይ ባዩሽ መታለች ወይም ደግሞ ያወጠጤዋን ይዛ መታ አስፈራርተዋቸዋል በሆነ በሚወዱት ነገር እንጂ በፍጹም እማማ አስቴር በፍጹም በአንቾ ቀልድ አያውቁም። ልባቸው ስለነገራቸው ልጃቸው እንደሆነች ስለሚያውቁ እንኳን ሞት እንኳ ቢመጣ ያንን አያደርጉም። ምናልባት ግን በሌላ ነገር አስፈራርተዋት ሊሆን ስለሚችል ብዬ አስባለሁ። እውነት መውጣቱ አይቀርም፣ ግን እኛ ተቃጥለን ሞትን እስከዛው። እውነቱ ግን ከዚህ በላይ ባይሄድ መልካም ነው። ሀንቾ ደግሞ አባትሽን ከዛሬ ጀምሮ ተንከባከቢ፣ ከስራቸው አትጥፊ። ምክንያቱም የሚያዋጡሽ አባትሽ ሰላምሽንም የሚሰጡሽ ሰላምሽም ግድ የሚሰጣቸው አባትሽ ስለሆኑ ማለት ፈልጋለሁ። እና እንግዲህ ብዙዎቻችሁ ይህ ድራማ ተንዘላዘለ፣ አስጠላይ፣ ፍጻሜው እና እውነቱ ሲወጣ ንገሩኝ መጥቼ ኮምታለሁ ያላችሁ ሰዎችም አላችሁ። ያው እኛ አፍጠን መጠበቃችን አይቀርም። አሁን ደግሞ በሳምንት 3 ቀን አድርገውታል። እንግዲህ እኛም አፍጠናል፣ እነሱም ተፋጠዋል። መጨረሻችን አብሮ ማየት ነው። የኔ ቤተሰቦች እወዳችኋለሁ። በመልካም ፈቃዳችሁ ለምታበረታቱኝ በሌላ ጊዜ በሌላ በአዲስ ቪዲዮ እንገናኛለን። እስከዛ ግን ቤተሰቦቼ subscribe አድርጉኝ፣ የደውሏን ተጭናችሁ ቪዲዮውን ደግሞ ሙሉውን እንኳ ባታዩ ማስታወቂያ አታሳልፉ አደራችሁን። ቢያንስ 1 ደቂቃ ነው 2 ደቂቃ ለማየት ሞክሩ። ምክንያቱም እንደዛ ካልሆነ በጣም መጥፎ ነው ማለት ነው። እና እኔ እወዳችኋለሁኝ፣ እናንተም እንደምትወዱኝ መልካም ተስፋ አደርጋለሁኝ። መልካም ምሽት፣ መልካም ጊዜ። Bye bye። በሌላ ቪዲዮ እንገናኛለን።